ተነስተው okay፣ ኤፍሬም ጋር ተወያይተሃል፣ ከቃሌ ጋር ተወያይተሃል። እነዚህ ሰዎች አንስተው አንተ እነሱ ጋር ያላነሳኸው፣ ምክንያቱም record ህን ዞር ብለህ ሄደህ ማየት ትችላለህ። እነሱ ጋር ያላነሳኸውን ጥያቄ ብቻ ትጠይቀኛለህ እኔ ጋር መጥተህ?
By the way ልንገርህ ዜድ ቆይ ቆይ ስማኝ ልጨርስ፣ ቆይ ልመልስልህ ልመልስልህ።
ለእነሱ ጥያቄ በደንብ ስማ። ለእነሱ ያላቀረብከውን ጥያቄ ብቻ ለእኔ ታቀርብልኛለህ? ልጋብዝህ።
By the way አንዳንዴ ዝም ብሎ አንዳንዴ እንደኔ መስማትም እንትን በሉ ተማሩ። እግዚአብሔርን እኔ ጸጥ ብዬ ሰማችኋለሁ። ስመልስ ግን አትግቡብኝ። ስመልስ አትግቡብኝ። እኔ ዝም ብዬ እየሰማችሁ ነው ያለሁት። ይኸውልህ ኤፍሬምን ሺህ ጥያቄ ብጠይቀው አንተንም ደግሜ ያን ጥያቄ ብጠይቀው አስተምሮ አንድ ነው አይደለ? ምን ችግር አለ ብትመልስልኝ? አስተምሮ አንድ ነው አይደለ? ምን ችግር አለ? ወንጌል ነው አይደለ? ወንጌል እኮ አይሰለችም እኮ።
አስተምሮን መፈተሽ አስተምሮን መፈተሽ ነው የያዝከው ወይንስ ደግሞ ጥያቄ ጠይቀህ ለዛ ጥያቄ መልስ ማግኘት ነው የያዝከው?
No, አይደለም። አንድ ሰው አንድ ሰው ባስረዳኝ አረዳድ ላይገባኝ ይችላል።
ቆይ ቆይ ናቲ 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 በጣም ጥሩ።
አንተ ደግሞ የተሻለ አስረድተኝ ደግሞ ሊገባኝ ይችላል አይደለ?
አሁን እኮ አየህ ጎበዝ፣ እንደዚህ እንደዚህ እንትናችሁ እየተገለጠ ሲሄድ በጣም ጥሩ ነው። ኤፊ የመለሰልህ መልሶች ልክ አይደሉም?
ዜድ በቃ አላስጨንቅህም፣ ችግር የለም። በቃ ሌላ ሰው ጠይቃለሁ።
ኤፊ የመለሰልህ ይኸው ጥያቄን ብቻ መልስልኝ። ኤፊ ጠይቀህ ኤፊ ኤፊ ኤፊን ጠይቀኸው የመለሰልህ መልሶች ልክ አይደሉም ወይ?
ኤፊ by the way ወንድሜ ነው። እሺ ከኤፊ ጋር እንደዚህ ልታቀሳስር ከቃሌ ጋር ልታቀሳስር አትሞክሩ። ከኤፊ ጋር ልታቀሳስር አትሞክር። ኤፊ ወንድሜ ነው። ኤፊ በደንብ ነው እንዳንተ አይደለም።
እኮ ጠይቀኸው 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 ወንድሜ ወንድሜ ጠይቀኸው በቃ በጣም ጥሩ ነው።
በስልክም እየደወለ የሚያስተምረኛል። ገብቷል። በስነ ስርዓት በስነ ምግባር ጊዜውን ጊዜውን ሰውቶ አስተምሮኛል።
አይተናል እኮ ቁጭ ብሎ ሲያስተምርህ አይተናል።
በስልክም አስተምሮኛል።
እሱን Okay ቃሌ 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 ጠይቀኸው የመለሰልህ መልስ ልክ አልነበረም?
በስልክም አውርተናል። ረጅም ሰዓት አስተምሮኛል። ቃሌም አስተምሮኛል። በጣም ብዙ ነገር አስተምረውኛል። ገብቷል። በጣም ሁለቱም በጣም ወዳቸው ወንድሞቼ ናቸው።
ቃሌና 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 ኤፊ ቃሌና ኤፊ መካከል ልዩነት አይተሃል?
በጣም ወዳቸው ወንድሞቼ ናቸው።
የትምህርት ልዩነት።
አትጠይቀኝ፣ አልመልስልህም። በጣም ጎበዝ ነህ ፖለቲካ ላይ
ቃሌ ይሄንን ካልመለስ ይኸውልህ አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ይሄንን ካልመለስክ ይኸውልህ ይሄንን ካልመለስ አንድ ነገር ልንገርህ አይደለ? ይኸው በጌታ ፊት ነው የምነግርህ። እኔ እንደ ወንጌል አማኝ ይሄንን ካልመለስክ okay፣ ሁለት ሰዎች ከወንጌል አማኞች መጥተው በጣም የምንወዳቸው የምናከብራቸው እዚህ platform ላይ ኤፍሬም መጥቶ አስተምረዋል። The same ጥያቄ ጠይቀሃል። የቃሌ ቀን ያደረግከውን ነገር ግን አውቃለሁ እኔ ራሴ እኔ ነበርኩኝ ስሰማ ነበረ። ወጥተህ ከቃሌ ቤት ወጥተህ ከኤፍሬም ጋር ስትወያይ ቆይተህ ወደ መጥተህ ቃሌን the same ጥያቄ ጠይቀህ ይኸው ትምህርታቸው እንደማይገናኝ እዚህ ይኸውልህ አንድ ነገር ልንገርህ።
ምንድን ነው የምታውቀው? አሁን እኮ ያወራነው ስለና ስለ አንተ እኮ ነው።
አካሉ ይኸውልህ በቃ የምነግርህ ነገር ማንም ይኸውልህ አንድ ነገር ልንገርህ፣ ማንም አሁን እዚህ ውስጥ ያሉት የወንጌል አማኞች ማንም መጥቶ አይወያይም ከአንተ ጋር።
ለምንድን ነው እነሱ ጋር የምትገባው? አንተ መልስልሃለሁ ብለኛል፣ መልስልኝ።
ለምን እንደሆነ ታውቃለህ?
እኔ እመጣለሁ፣ እኔ እመጣለሁ ቤት እኔ ቤት እመጣለሁ፣ ችግር የለም።
መልስ አንተ መልስ አይደለም የምትፈልገው፣ መልስ አይደለም የፈለግከው፣ አንተ የፈለግከው ቃሌና ይኸውልህ ቃሌና ይኸውልህ ቃሌ the same ጥያቄ the same አንድ ጊዜ አንድ ጊዜ please the same ጥያቄ አንድ ጊዜ አንድ ጊዜ please አንድ ጊዜ the same ጥያቄ ጠይቆ ኤፍሬምም ቃሌንም ጠይቆ መልስ ተመልሶለታል።
እኔ እመጣለሁ፣ እግዚአብሔርን እመጣለሁ፣ እኔ ችግር የለውም። ፖለቲካ አትስራ። እኔ mute አድርግ ብለህ ፖለቲካ አትስራ። እየሰማኝ ነው? ፖለቲካ አትስራ፣ ፖለቲካ አትስራ። አልሰማህም፣ አልሰማህም። ፖለቲካ አትስራ።
ሌላ የሚፈልገው ነገር ልዩነት ልዩነት መፍጠር ብቻ ነው።
ሲስ mute እያደረጉኝ ያሉት ሲስ ሲስ እግዚአብሔርን ሲስ ከአንተ ጋር እምጣለሁ።
Mute አታርጉ።
ከዚህ በኋላ mute ቢያደርጉኝ
ስልጣን ልሰጥ ነው ናቲ። ቆይ
ስለዚህ ከዚህ በኋላ
ከዚህ በኋላ mute ቢያደርጉኝ ሲስ ከአንተ ጋር
ሲስ በቃ ሁለቱም
ተናግሬያለሁ። Mute አታርጉ።
እምጣለሁ።
ደቂቃ ስጣቸውና
ቆይ ናቲ
ከወንጌል አማኝ ማንም መጥቶ ከአንተ ጋር
ሀሳባቸውን ይጨርሱ።
Moderator ልስጥ።
ክርስቶስን ከምሬ ነው።
ቆይ Moderator ልስጥ።
ፖለቲካውን ስጠኝ moderator ለእኔ እንዴ ሲስ እኮ ወንድሜ ነው።
ቆይ ልስጥ። ቆይ
አንተ ቤት የመጣው መሰለህ እንዴ? እንዴ እንደፈለገ mute ያደርገኛል እንዴ?
ማንም ከዚህ በኋላ መጥቶ አይወያይም።
ደፋር ሰማኝ ሰማኝ።
ጨርሻለሁ እኔ።
ይብቃን።
ይኸውልህ አንደኛ ነገር ከኔ ከአንደበቴ
ሲዚ ናቱ ናቲ አንድ አንዴ please brother እድል ስጡኝ ብትሆን ጥሩ ነው ብዬ እንደ አንድ እንደሚወድ ወንድም አንድ አስተያየት ብቻ ነው የምሰጥ።
ወይ
ሌላውን ነገር አላወራም። ወንድሞችም ስላወሩ ምንድን ነው እዚህ ጋር ለአንተ ጥላቻ ኑሮት ወይ አንተን ለማብሸቅ ምናምን የሚያወራ ይኖራል ብዬ አላስብም። እሱም ወንጌል ስላይደለ ግን ወንጌል አማኝ ነኝ ስትል as a brother ማንም ሰው ጫን ብሎም ሊያወራህ ይችላል። አንተ ግን ያው ከልጅነት ጀምሮ ክርስቲያን እንደነበርክ ክርስቲያን ነኝም ስላልክ የክርስቲያን ደግሞ life ኡ ነገሮችን በቅንነትና በየዋህነት ለሚጠይቁት ጥያቄ ሁሉ በየዋህነት ይመልሳል። በገርነት ማንም በተንኮል ያስብ በምንም ያስብ፣ አንተ ግን በቅንነት በፊቱ የምትመላለሰው እግዚአብሔር ስላለ ያንን እውነት ነው የምትናገረው። ያንን ተናግረ ሰው ቢቀበለ ተቀበለ፣ ካልተቀበለም already ፍቅርንም ምንንም ሳትጥል ገባ በልጠ መገኘት። ለምሳሌ ምን ብላል? ከልጅነት ጀምሬ ነው እኔ ክርስትናን የኖርኩት፣ እናንተ ደግሞ ቅርብ ጊዜ ነው የመጣችሁ ስትል ነበረ። መብለጥ ነው ያለብህ። በቃ ገብቷል። እና ለሚጠይቋችሁ ጥያቄ መልስ ለመስጠት የተዘጋጃችሁ ነው። ነገር ግን በቅንነትና በየዋህነት ይሁን ይላል እና እልህ ውስጥ መጋባት አያስፈልግም። በእልህ እንኳን ሰው ሲጠይቅ አንተ ክርስቲያን ነኝ ካልክ as a ክርስቲያን ክርስቶስ አለ ብለህ ታምናለህ። በውስጥ ያለ ክርስቶስ ብለህ ታምናለህ። As a ክርስቲያን አይደለ? ስታወራ እግዚአብሔር አምላክ አለ ብለህ ታወራለህ። So ስለዚህ ስትመልስ በቅንነት ትመልስና ያን ቅንነት እንደ ሞኝነትም ሰው ከቆጠረው ይቁጠረው። እናንተ ምናምን የሚል ከሆነ እናንተ ብለህ ከምትወቅሳቸው በታች ሆነ ትገኛለህ። ክርስቲያን ነኝ ያልከውን ታፈርሰዋለህ ማለት ነው። ገብቶሃል ናቲ? አሁን አንድ ሰው መጥቶ ቤተ እምነት ምንድን ነው ሲባል ጨዋ ኦርቶዶክስ ይገባና እኔ ኦርቶዶክስ ነኝ ይላል። የማያውቀውን ነገር ግን ይኸው ይሄ ይሄ ብሎ ያወራና እንትን ይላል። ሙስሊሙ መጥቶ እኔ ሙስሊም ነኝ እንደዚህ እንደዚህ ነው ይላል። ወንጌል አማኝ
ጆ፣ እኔ አሁን ምን አለ መሰለህ፣ አሁን እንደዚህ እንዳንተ በስነ ስርዓት ለሚያወራኝ ሰው እኔ በጣም እሰማለሁ። ሰምቼ ከጨረሰ በኋላ ነው ሰው የማወራው። በስነ ስርዓት ለጠየቀኝ ሰው በስነ ስርዓት ነው የምመልስለት። በስነ ስርዓት ግን ይኸውልህ ከአሁን በፊት ምን እንደሚያደርጉኝ ታውቃለህ? ዛሬ ነው by the way እንደዚህ ማውራት የጀመርኩት። ከአሁን በፊት እገባና ወይ እነሱ ቤት ወይ ደግሞ እኔ በሌለሁበት ወይ ደግሞ ና በቃ አሁን ለምሳሌ ቃሌ ና እኔ ላስተምርክ ብሎ ነው እንትን ያለኝ። ኤፊም እንደዛ ብሎ ነው። ሌሎችም ቲክቶክ ላይ ያሉ ሰዎች በአካል ስማቸው መጥራት የማልፈልጋቸው ሰዎች አግኝተው ነው በስነ ስርዓት ሲያወሩኝ የነበሩት። እንደዛ ማድረግ ነው ከተቻለ፣ ካልተቻለ ደግሞ ዝም ነው የሚባለው።
ያልጠየቅካቸውን ጥያቄዎች በሙሉ ይዘህ ና እኔ ጋር።
ቆይ ዜድ ልጨርስ።
እኔ አሁን ላመቻችልህ፣ ይኸው ላመቻችልህ።
ዜድ አትረብሸኝ። ልጨርስ እኮ ትመልስልኛለህ።
እስከ ዛሬ ያልጠየቅከው ጥያቄ ካለ ይኸው አለሁ እኔ ጋር።
ለዚህ አየህ፣ አይ ጆኒ አየሁ አይደለ ጆን፣ በቃ እንደዚህ ነው። በቃ ምንም respect ሰጥቶ የሚያወራኝ ሰው የለም። ጆሮ የተሰጠን ብዙ እንድንሰማ ነው። በሆን ኖሮ እንደዚህ ቀሽም ክርስቲያን በሆን ኖሮ በእናንተ ስድብ ነበረ back ማድረገው ወይ ደግሞ ሌላ ቦታ የሚሄደው። ግን እኔ ቀሽም አይደለሁኝም። አሁን ለሌላ ሰው እንደዛ እንዳታደርጉ። በቃ የሆነ ወንድማችሁ ሲመጣ አትናገሩ። በቃ ከደክሞ ሊሆን ይችላል፣ or ደግሞ ጥያቄ ፈጥሮበት ሊሆን ይችላል። በቃ ወይ ደግሞ ዝም ብላችሁ ከቻላችሁ መልስ ከሌላችሁ ዝም ብላችሁ ማለፍ፣ መልስ ካላችሁ ደግሞ እና ምናምን ኤፊ እንደዛ ነው የሚያደርገው። By the way ይደውልልኛል፣ እናወራለን ምናምን ምናምን ነገር። ስለዚህ እንደዛ ነው ማድረግ ያለባችሁ። ካላወቃችሁ ዝም ነው ማለት ያለባችሁ እንጂ የደከመ ሰው ሊኖር ይችላል፣ በዛው የሚጠፋ ሰው ሊኖር ይችላል። ስለዚህ በስነ ምግባር ቢሆን ደስ ይለኛል። ወንጌል የሚሰበከው በዛ ነው እና ጆ ያ ነው በቃ። እነሱ አሁን ፖለቲካ ነው የሚሰሩብኝ። ከየት church ነው የመጣው እንደማልመልስላቸው እኮ ያውቃሉ። ከአሁን በፊት ጠይቀውኛል። ከየት church ነው የመጣው? ከየት church ነው የመጣው? 10 ጊዜ ገብቶሃል።
ናቲ።
ይሄ አይደለም እኮ ህይወት የሚሆነው ይሄ አይደለም። የ church የመጣሁበት ህይወት church አይደለም ለኔ ህይወት የሚሆነኝ፣ ክርስቶስ ነው ለኔ ህይወት የሚሆነኝ። ስለዚህ ያንን ነው
እንትኑ እኮ ነው። እሺ፣ ምን መሰለህ፣ ይኸውልህ እንትን አንተ ስትመጣ ልክ የደከመ ሰው ይታወቃል እና እንደዛ ሳይሆን ልክ አንተ በጣም እንደምታውቅ ምናምን አድርገህ ስትጠይቅ አንዳንድ ሰው ያው ሁሉም ሰው እኩል አይደለም። የትኛውም ቤተ እምነት ውስጥ የሚሳደብ ሰው ምናምን ይኖራል። ግን ከፍቅር አንጻር reaction የሚያደርጉበት ሁኔታ ሊኖር ይችላል፣ comment ላይ ምናምን። ያን ሳይሆን አንተ የመጣህበት ቅድም እንደነገርኩ እኔ ክርስቲያን ነኝ ካልክ ማለት ነው። ደክም ያለው አልገባኝም ብትል ለምሳሌ አንድ ጊዜ ምን ቪዲዮ ሰማሁና መሰለህ ናቲ ምንድን ነው ያልከው? እዚህ እናንተ ስትጨቃጨቁ የሚያስተምረን የለም ምናምን ስትል ነበርና በወንጌላን አማኞች ደግሞ church ምን ታዘጋጃለች? ትምህርት ታዘጋጃለች አይደል? ሁሉም አጥቢያ ቤተክርስቲያን ትምህርት እንደሚያዘጋጁ ታውቃለህ። በትምህርት አይታሙም የወንጌል አማኞች። እና ትምህርት መማር የፈለገ አንድ የወንጌል አማኝ በቃ የሚያስተምር የለም ማለት የሚችል አይደለም። መጽሐፍ ቅዱስን ፈትፍቶ ነው የሚያስተምሩት። ቤተክርስቲያን ውስጥ አለ፣ የቴዎሎጂ ትምህርት ቤት አለ።
ቲክቶክ ላይ ነው ያልኩት ጆን፣ ይቅርታ። አይ እንትን ሰዎች ሌላ እንዳይመስላችሁ ቲክቶክ ላይ ነው ያልኩት እኔ ቤተክርስቲያን ውስጥ አይደለም ያልኩት።
ቲክቶክ ላይ ቆይ እናትዬ፣ ይኸውልህ ቤትህ ከሆነ ይኸውልህ ክርስቲያን ከሆንክ ስለ አባትህ ስለ እግዚአብሔር ስትል ማለት ነው ምንድን ነው የምታደርገው? ቲክቶክ ላይ እንደዛ ካለ ቲክቶክ ላይ የሚያስተምሩ እኮ ብዙ አሉ። በጣም ብዙ በጣም ብዙ ገብቷል። ቲክቶክ ላይ፣ ዩቲዩብ ላይ፣ ሚዲያ ላይ እንዴ
By the way አሁን ነው መውጣት ስጀምር ነው እያስተማሩኝ ያሉት። By the way መጀመሪያ ማንም ሰው ሊያስተምረኝ ፈቃደኛ አልነበረም።
Anyway እንደዛ ቢሆን ጥሩ ነው ናቲ። አሁንም ይኸውልህ ሁሉም ወንድሞች ይወዱሃል። ከዛ አንጻር አይደለም አንተ ደክመህ ከሆነ ደክም ያለው ጸልዩልኝም ነው የሚባለው። እንደገና ደግሞ በቃ እንደዚህ እንደዚህ ይባላል። ገባ? እዚህ ውስጥ አንተን በውስጥ ማግኘት እና አንተን መርዳት የማይፈልግ አለ ብዬ አላምንም። ከዜድ ጀምሮ ሸልፈኛው፣ ሙሌ፣ ጌርሳ፣ ሲስ እኔም አለሁ ከፈለግ ገባ ማውራት እንችላለን።
ቆይ ጆ የኔ ጥፋት ምንድን ነው? ጥያቄ መጠየቅ እነዛንም እኛንም ምናምን ሁሉንም መጠየቅ ጥፋት ነው?
አይ ኧረ አይደለም፣ በፍጹም።
So ምንድን ነው ጥፋቴ?
መጠየቅ
ምንድን ነው ጥፋቴ?
ይኸውልህ ናትዬ ጥያቄም አይደለም እልህ ውስጥ የተጋባውን ነገር ብቻና አንዳንድ ሰዎች
ዛሬ ነው የሰማኝ እንደዚህ ሳወራ by the way ዛሬ ነው እንደዚህ ያወራሁት ጆን፣ ዛሬ ነው እንደዚህ ያወራሁት እንጂ ከአሁን በፊት ሰምተኸኝ አታውቅም።
አይ ባለፈው ያችን ቪዲዮ ይኸውልህ ናቲ፣ ያቺ ቪዲዮ ምንድን ነች መሰለህ? እዚህ ቆይ እኔማ አስጨንቃቸዋለሁ ምናምን የምትለዋን ቪዲዮ ሳይ
አሁንም የሐሰት ትምህርት የሚያስተምሩትን ሰዎች አስጨንቃቸዋለሁ። የሐሰት ትምህርት የሐሰት ትምህርት የሚያስተምሩትን አስጨንቃቸዋለሁ።
አይ እንደዛ አይደለም፣ እሱን አይደለም ናቲ፣ ቆይ
ይኸው የወንጌል ትምህርት በእኛ ስም የሐሰት ትምህርት የሚያስተምሩትን ገና አስጨንቃቸዋለሁ በደንብ አድርጌ።
ጥሩ እኮ ነው።
እነሱን አይደለም እኔ እነሱን ያልኩት
ጥሩ ነው። እሱን ዕቅበተ እምነትማ ብትሰራ እኮ እንደዛ እኮ ጥሩ ነው ናቲ። አሁን እኛም
እነሱን ያልኩት እንጂ እኔ አሁንም የተለያየ አስተምሮ የሚያስተምር ሰው ካለ እርስ በርስ አገናኛቸዋለሁ። Debate ይገባሉ። ከዛን ይወገዳል። የወንጌል ይሄ የውሸት የወንጌል አስተማሪዎች ይወገዳሉ። በቃ በእኛ ስም የሚነግዱ ሰዎች ይሄ አቋሜ ነው።
ጆንዬ፣ ጆንዬ። ጆ።
Sorry ጆዬ፣ የትኛው ነው የሐሰት ትምህርት?
የሐሰት ትምህርት exactly።
አይ እያጠራን መሄድ ነው እኮ። የትኛው ነው
አንተ ገና
ምን ነው
የሐሰት ትምህርት?
ተማሪ ነኝ ያልከው
ደነገጣችሁ? ሁለታችሁም ደነገጣችሁ።
የትኛው ነው?
እኔ የሐሰት አስተማሪ ያልኩት ደነገጣችሁ
የትኛው ነው የሐሰት ትምህርት?
ቆይ ቆይ፣ አልደነገጥንም፣ አልደነገጥንም፣ አልደነገጥንም ወንድም ናቲ።
ሁለታችሁ። እኮ በቃ እናንተ አይደላችሁም አይደለ? እናንተ ካልሆናችሁ በቃ ምን አስደነገጣችሁ?
የሐሰት ትምህርት የትኛው ያልን? አይ ቆይ ንገረና፣ የሐሰት አሁን የምታስጨንቃቸው ሰዎች የሐሰት ትምህርት የትኛው ነው ሐሰት ትምህርት የምትለው አንተ?
የሐሰት ከኛ አስተምሮ ውጭ የሚያስተምሩ የተለያየ አስተምሮ የሚያስተምሩትን ገና አስጨንቃችኋለሁ።
እኮ ምን የሚያስተምሩትን የሐሰት ትምህርት ማለት ምን?
እንዴ ምን ነው ደነገጥክ? እዚህ ጋር ሲሆን መጣክ ሙለታ፣ እዚህ ጋር ሲሆን መጣክ፣ ደነገጥክ።
ኢየሱስ ብቻ ኢየሱስ አይደለም አይደለም አይደለም።
አይ ደነገጥክ።
ይኸውልህ ወንድም አለ፣ ምንም የሚያስደነግጠኝ ነገር የለም።
በቃ ስለዚህ የውሸት ትምህርት የማታስተምር ከሆነ መደንገጥ የለብህም።
በሰላም እያወራን ነው፣ በሰላም አውራ።
መጀመሪያ mute እናደርግ፣ mute አድርግና ከዮሐንስ ጋር እያወራን ያለ
እኔ ሳስተምር ከጅምሩ ሰምተኝም አታውቅም ሳስተምር። Anyways እኔ እያልኩ ያለሁት የሐሰት ትምህርት ማለት ኢየሱስ
እኮ እኔም አይቼም አላቅም ሰምቼም አላቅም፣ ግን ስደነግጥ ጊዜ ነው።
ምንም አልደነገጥኩም፣ አልደነገጥኩም። ምንም የሚያስደነግጥም የለኝም።
እኮ። ስለዚህ mute ን ለምን አነሳው ብዬ ነው።
እና ዝም ብለህ
ልክ ይሄንን ነገር ስር አንተም ዜድም እኩል አነሳችሁት mute ን።
አይ ይህ አሁን አንተ የስህተት ትምህርት የምትለውን ምን እንደሆነ ስለማቅ ነዋ። አየህ ወዳጄ፣ አንተ የስህተት ትምህርት የምትለው የሐሰት ትምህርትም ያልካቸው ሰዎች እነማን እንደሆኑ እናውቃለን። የሐሰት ትምህርት የምትለውን የትኛው እንደሆነ አውቃለሁ። ግን አንተ እኔ የማውቀው ወይ የገመትኩት የሐሰት ትምህርት የተባለው አንተ የሐሰት ትምህርት ያልከውና እኔ የገመትኩት የተሳሳተ ከሆነ okay ጥሩ ነው። እኔም ከአንተ ጋር አብሬ ሁኜ ሐሰትን የሚያስተምሩ ሰዎች ምን እናደርጋቸዋለን?
ንገረኝ። ማንን ነው ያልኩት? እስኪ ማንን ነው ያልኩት? በጣም ብዙ የሐሰት ትምህርት የሚያስተምሩ አሉ። ማንን ነው ያልኩት?
ሐሰትን ትምህርት የሚያስተምር አንዴ የምለውን ስማኝና ከዛ በኋላ የሐሰት ትምህርት ይሄ ነው የሚለውን ነገር ይሄ ነገር የሐሰት ትምህርት ነው፣ ስለዚህ ይሄንን ትምህርት እቃወማለሁ ብለህ መምጣት ነው። አንተ ሶላ የሚለውን ሶላት ብለህ ስትጠራም ሰምቻለሁ። Actually it's okay፣ እሱ ችግር የለውም። የትኛው ሶላ ነው የሐሰት ትምህርት? የትኛው ብቻ ኢየሱስ ብቻ የሚለውን ነው? ክብር ለእግዚአብሔር ብቻ የሚለውን ነው?
እኔ እየሰማኝ ነው።
የትኛውን የትኛውን የምትቀበለው?
እኔ ስለ አምስቱ ሶላ አይደለም እያወራ ያለሁት፣ ስለ ሐሰተኛ አስተማሪዎች ነው እያወራ ያለሁት።
የትኛውስ ነው?
እየሰማኝ ሙለታ፣ እየሰማኝ ከሆነ እኔ ስለ ሶላዎች እያወራሁ አይደለም ያልኩት።
ትምህርት ብለሃል።
የአምስት
የትኛው ትምህርት ነው?
የውሸት አስተማሪዎችን የውሸት ትምህርት የሚያስተምሩትን ነው ያልኩት።
ትምህርት ብለሃል። የትኛውን ትምህርት ነው?
የውሸት ትምህርት የሚያስተምሩትን እኔ አሁን ሶላ ምናምን ብዬ አላወራሁኝም።
እነማን ወይ እነማን? የትኛው ትምህርት እኮ የትኛው ትምህርት?
እየሰማኝ ነው። ይኸውልህ አሁን ፖለቲካውን ተወው። እኔ ስለ ሶላዎች አላወራሁኝም።
የትኛው ትምህርት እኮ የትኛው ትምህርት ነው አንተ የሐሰት የምትለው? እነማንስ ናቸው ሐሰተኛ አስተማሪ የምትላቸው እነማን ናቸው?
በቃ አስተማሪዎቹ
ንገረን። እሱ